الرحمن الرحيم. الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، والصلاة والسلام على المبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ዛሬ በልዩ ፕሮግራም ተገናኝተናል። ተናፋቂው መጣ። አዎ እየገሰገሰ ነው፣ እየመጣ ነው። ከሚቀበሉት አላህ አድርገን፣ ከሚደርሱት አላህ አድርገን፣ ማንም ከማዕከላችን ሳይጎል የሚያገኝ አላህ አድርገን፣ ደርሰውም በአግባቡ ከሚጠቀሙት አላህ አድርገን። ይህ ተናፋቂው ወር ረመዳን ነው። በሁሉም ሙስሊም ልብ ላይ ያለ፣ ሁሉም የሚወደው የሚደሰትበት፣ ራሕመቱ የበዛበት፣ ኸይር ነገሮቹ እጅጉም የበዙበት፣ አላህ የመረጠው ቁርአንን መርጦ ያወረደበት ወር ይህ ረመዳን ወር በብዙ ሙስሊም ልብ ላይ ትልቅ ቦታ አለው። ነገር ግን እኛ ይህ ታላቅ ወር እየመጣ ነው፣ ምንድነው ዝግጅት ያደረግነው? በምን መልኩ ልንቀበለው ሳሰብነው? ሁሌ በየዓመቱ ረመዳን ሲመጣ እንድንቀበል አላህ ወፍቆን ሳለ፣ ነገር ግን የምንቀበልበት መንገድ ጥሩ ካልሆነ ደግሞ ከገባንም በኋላ በዚህ በተናፋቂው በተወዳጅ ወር ውስጥም ሆነን የምንሰራው ስራ ስኬታማ ላይሆን ይችላል። ለምን? አቀባበላችን ከተበላሸ፣ ካልተስተካከለ፣ ዛሬ ዝግጅት አድርገን ካልሄድን ለነገው ይከብዳልና ነው። ቀደምቶቹ አመቱ በአጠቃላይ እነሱ ጋር ረመዳን ነበረ። አመቱን በአጠቃላይ አላህ ረመዳኑን ወፍቋቸው እንደጾሙት ዱዓቸው እሱ ነው። አላሁመ ተቀበል ሚና፣ አላህ ወይ ከኛ ተቀበለን፣ አላህ ወይ ከኛ ተቀበለን። የደጋጎቹ ዱዓ ነበር የቀደምቶቹ። ከዛ በኋላ 6 ወር ይህንን ተቀበለን ተቀበለን ካሉ በኋላ ቀሪ 6 ወራቶችን ደግሞ አላሁመ በሊግና፣ አላህ ወይ አድርሰን፣ አላህ ወይ አድርሰን እያሉ አላህ እንዲያደርሳቸው ምን ያደርጋሉ? ይማጸናሉ። ስለዚህ እነሱ ጋር አመቱ በአጠቃላይ ይህ ተናፋቂ ወር ውስጣቸው ነበር። ሁሌም ይናፍቁት፣ ሁሌም ይወዱት ነበር። ስለዚህም ነው በዚህ ጉዳይ እንድንነጋገር፣ በዚህ ጉዳይ ትኩረት ሰጥተን ከመቼውም በላይ እስከዛሬ ካሳለፍናቸው ረመዳን በእኛ ላይ ልዩ እኛን የሚቀይሩ የምንለወጥበት ትልቅ ደረጃ የምንደርስበት እንዲሆን ነው ዛሬ ፕሮግራም ያዘጋጀሁት። አምር ኢብኑ ቀይስ የሚባሉት ታላቁ ዓሊሙ ሐዲስ ምን ይላሉ? ጡባ ሊመን አስለሃ ነፍሰሁ ቀብለ ረመዳን። ጡባ ምንኛ አማረ፣ ምንኛ ታደለ። ማን ነው እሱ? ከረመዳን በፊት ነፍሱን ያስተካከለ፣ ራሱን ያረመ፣ የቀየረ፣ ዝግጁ አድርጎ ረመዳንን የተቀበለ ጡባ አሉት። ሱብሓነላህ። አዎ ይህ ተናፋቂ ወር ትልቅ እጅጉን ትልቅ ጥቅም አለው። አንድ ዓሊም ረጀብ የሚባለው ወር ያሳለፍነው ወር የሚዘራበት ወር ነው። ሻዕባን አሁን ያለንበት ምን የሚደረግበት ነው? ያዘራነውን የምናጠጣበት ነው። ውሃ የምናጠጣበት ወር ነው። ረመዳን ደግሞ የሚታጨድበት ወር ነው። ረመዳን ሀይሩን ምን አንድ ሰው ገበሬ ዘርቶ አጠጥቶ ከዛ በጣም የሚደሰተው ምንድን ነው? ምርታማ ሆኖ ያመረተውን ሲያገኝ ፍራፍሬውን አላህ የሰጠውን ሪዝቅ ሲጠቀም ይደሰታል። ረመዳን አጅር የሚሰበሰብበት ትልቅ ምንዳ ያለበት ወር ነው። ስለዚህ አስቀድመን ነው ዝግጅቱ። ለዚህ ነው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይህ አሁን ያለንበት ወር ሻዕባን ላይ ለረመዳን ቅድመ ረመዳን ያደርጉ ዝግጅ ያደርጉ ነበር፣ እስቲዕዳድ ያደርጉ ነበር፣ ይዘጋጁበት ነበር። ዑለማዎቹ ሲናገሩ ለፈርድ ሰላት ሱና ሰላት አሉ አይደል? ሱና ረዋቲቦች የምንሰግዳቸው ሱና ሰላት ለፈርድ ሰላት መንደርደሪያ ናቸው። ራሳችን የምናዘጋጅበት ነው። ምናልባት የጎደለም ካለ የሚጠገንበትም ነው ሱና ሰላት ማለት።
የሻዕባን ወር ጾም ራሱ ለረመዳን እንደምንድን ነው? ልክ እንደ ሱና ረዋቲብ ነው፣ መንደርደሪያ ነው፣ ራሳችንን training የምናደርግበት። ለዚህ ነው የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ስለ ሻዕባን ወር ጾም ተጠየቁ። ኦሳማ ብኑ ዘይድ የሚባሉ ታላቁ ሰሃባ ረዲየላሁ አንሁ أنه قال قلت يا رسول الله፣ አንተ የአላህ መልእክተኛ ወይ አላቸው፣ لم أرك تصوم من شهر من الشهور ما تصوم من شعبان፣ እንደ ሻዕባን ወር ከረመዳን ውጭ ባለው ማለት ነው የሚጾሙት ወር እንደ ሻዕባን አላየሁትም፣ በጣም ሻዕባንን ይጾሙታል ብለው ኦሳማ ኢብኑ ዘይድ ለነቢዩ ሰለላሁ ዐለይሂ ወሰለም ጥያቄ አቀረቡ። የዚህ ጊዜ ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ذلك شهر፣ ይህ ወር ሻዕባን፣ يغفل الناس عنه፣ ከሱ ሰዎች የሚዘናጉበት ወር ነው አሉ። بين رجب ورمضان፣ በረጀብና በረመዳን መካከል የሚገኝ ወር ነው፣ ሰዎች ይዘናጉታል። وهو ይህ ሻዕባን ወር شهر ወር ነው፣ ترفع فيه الأعمال إلى رب العالمين፣ ወደ ዓለማቱ ጌታ ስራዎች ከፍ የሚሉበት የሚሄዱበት ወር ነው። فأحب እኔ ደግሞ ወዳለው መርጣለው፣ أن يرفع عملي ስራዬ ከፍ እንዲልልኝ አላህ ዘንድ እንዲሄድልኝ፣ وأنا صائم እኔ ጾመኛ ሁኜ አሉ። የምጾመው ስራችን ወደ አላህ የሚሄድበት ስለሆነ፣ ዓለምን ወደ ፈጠረው የዓለማቱ ጌታ ዘንድ የሚሄድ ስራ ስለሆነ ጾመኛ ሁኜ ስራዬ እንዲሄድልኝ እፈልጋለሁ አሉ። ለዚህ ነው እናታችን አይሻ ረዲየላሁ ዐንሃ ስትናገር ነቢዩ ዓለይሂ ሰላቱ ወሰላም يصوم من الشهر أكثر من شعبان፣ እንደ ሻዕባን የሚጾሙት ወር የለም። فإنه كان يصوم شعبان كله፣ በቃ ሙሉን እስከ ማለት ደረሰች። وفي رواية كان يصوم شعبان إلا قليلا፣ ሻዕባንን በጣም ይጾሙ ነበር ትንሽ ቀን ሲቀር ይላል። ረመዳን ወሩም ሞልቶ የጾሙት ወር ረመዳን ነው፣ ወሩም ሞልቶ የጾሙት። ሻዕባን ግን ከዛ ባይሞሉትም ግን በአብዛኛው ይጾሙት ነበረ። ለዚህም ነው ነቢዩ ያን ቀን ስለሚጾሙ ሻዕባንን ጾም ስለሚያዘወትሩ كان አይሻ ምን ትላለች? كان يكون علي الصوم من رمضان፣ የረመዳን ቀዳ ይኖርብኝ ነበረ ጾም ያልጾምኩት። فما أستطيع أن أقضي إلا في شعبان፣ እንደው እኔ ምጨርሰው ምጾመው በሻዕባን ወር ነበረ ትላለች። ለምን? ነቢዩም ስለሚጾሙ ቀዳይን ማወጣበት ወር ነው። ስለዚህ እህቶች በህመም ምክንያትም ወንድሞች የረመዳን ቀዳ ያለባችሁ፣ ረመዳንን ያልጾማችሁ የሆነ በሆነ ምክንያት ያለፋችሁ አሁን ባሉት ቀናት እንጣደፍ። ባሉት ቀናት ረመዳን ሳይገባብን እዳችንን እንክፈል፣ እንጹም። ሴቶችም ወንዶችም ቀዳ ያለበት ከአሁኑ ነው። እዳ ቢኖርብህ አስቀድመን የሆነ እዳ ለመክፈል ሩጥ እንጥራለን አይደል? አንዷ ሰሃባ ነቢዩ ሰለላሁ ዐለይሂ ወሰለም ጠየቀች፣ እናቴ ጾም አለባት ምን ላድርጋ? እናትሽ ላይ ዕዳ ቢኖርባት አንቺ አልነበር እንዴ የምትከፊው? አዎ። ታዲያ አላህ ዕዳማ ከምንም በላይ ሊከፈል ይገባል አሏት። ስለዚህ ጾም ያለብን በዚህ እናድርግ። ቅድም ያልኳችሁ ታላቁ ዓሊም አምር ብኑ ቀይስ፣ ታላቁ ዓሊም ሐፊዝ ብኑ ረጀብ ሐንበሊ ስለሳቸው ሲያወሩ እንዲህ አሉ ረሂመሁላህ፣ ካነ ዐምር ብኑ ቀይስ ረሂመሁላህ፣ አምር ብኑ ቀይስ ነበሩ አላህ ይዘንላቸው። ኢዛ ደኸለ ሻዕባን፣ የሻዕባን ወር የገባ ጊዜ አግለቀ ቲጃረተሁ ወተፈረገ ሊቂራአት ልቁርአን፣ ንግዳቸውን ያቆሙና ቁርአንን ለመቅራት ይነጠሉ ነበረ። ቁርአኑን የሚጀምሩት መቼ ነው? አዘውትረው ሻዕባን ወር ላይ ነበረ። ወካነ የቁል ይል ነበር ይህ ትልቅ ሰው፣ ጡባ ሊመን አስለሁ ነፍሰው ቀብለ ረመዳን፣ ከረመዳን በፊት ነፍሱን ያስተካከለ ምንኛ ታደለ፣ ምንኛ ታደለ። ሻዕባንን በቁርአን ያስውቡት ነበር፣ አስቀድመው ይዘጋጁበት ነበር። ናአም ታዳ እኛ ላይስ ምን ይጠበቅብናል? ይህ ደግ ወር፣ ይህ መልካም ወር አምና ያሳለፍንበትን ሁኔታ እናውቀዋለን። በጣም ያጅበኝ እኔ ለሁላችንም አላህ ያግራልን፣ አሚን በሏ። የት ቦታ እንደሰገድን እናስታውሳለን አደለ? ተራዊህ ማለት ከፍጥነቱ የተነሳ አምና የት ቦታ እንደሰገድን እኮ ትዝ ይለናል። የት መስጊድ እንደሰገድን ትዝ ይለናል። በፍጥነት እንዴት እንደመጣ፣ በፍጥነት እንደዚህ የመጣው ረመዳን በፍጥነት ነው የሚወጣብን። ስለዚህ አምናና ዘንድሮ አላህ ብሎ ካደረሰን የዛ ቀን ካለን፣ ረመዳን ከሚጾሙት ብሎ አላህ ከከተበን፣ ከጻፈልን ከሆነ፣ ከጻፈላቸው ሰዎች መካከል አላህ ካደረገን እንዳምናው ሊያመልጠን አይገባም። አምና ልክ ተራዊ ስንሄድ የሆነ ጓደኛችን አረ ሻምፒየንስ ሊግ አለ ና አይተን እንምጣ፣ ተራዊ ሰላት እስኪያልቅ ሰዓቱም እንደዛ ይመቻል ብሎ ይዞን ሲሄድ እሺ ብለን ሄድነው። ስንት ጓደኞች አለ። ና የሆነች ቦታ እንሂድ ተራዊ ሰላት ተብሎ አልባሌ ቦታ ላይ ሄድ። ስለዚህ ይሄ እንዲስተካከል ምን ማድረግ አለብን? የመጀመሪያው የረመዳን ዝግጅት ጓደኛ መምረጥ አለብን። ጓደኛ ኸይር ነገር ውስጥ ይከታል ወይም አኼራ ዱንያን አኼራን ያበላሻል። ለዚህ ነው ኢብኑል ቀይም ረሕመቱላህ ዐለይህ ምን ይላሉ ሲናገሩ፣ ጥሩ ጓደኛ ከነፍስያ ይበልጣል አሉ። ጥሩ ጓደኛ ከነፍስያ ይበልጣል። ነፍስያ ወደ ስሜት ነው፣ ወደ መጥፎ ነገር። እዚች ጋ ናዛ ጋ መስጊድ ከመግሪብ እስከ ኢሻ ዳዕዋ አለ ሲባል አይ ቆይ ትንሽ ዞር ዞር ልበል፣ የሆነ ነገር ወደ ጫወታው ወደ ምኑ ነፍስያ ትገፋፋለች። ጥሩ ጓደኛስ ና እስቲ በይነ ልመግሪብ ወልኢሻ የሙሐደራ ፕሮግራም አለ፣ ኢቲካፍ ተቀምጠን ዚክር እናድርግ፣ ቁርአን እንቅራ፣ እስቲ መልካም ነገር እንስራ፣ ወላጆቻችን እንንከባከብ፣ ረመዳን ነው፣ ከዙሁር በኋላ እስከ አስር እስቲ አንድ ሁለት ሶስት ጁዝ ቁርአን እንቅራ፣ ና ተራዊ ደግሞ አስቀድመን አወል ሰልፍ ላይ ሆነን በነሻጣ እንስገድ፣ ከእፍጣር በኋላ በፍጥነት ና ወደ መስጊድ እንሂድ ብሎ የሚገፋፋህን ጓደኛ ማዘጋጀት ከአሁኑ ነው የሚጠበቅብን። አለዛ እንዳምነው ከሆነ ተራዊ ብለና ብሎ ወደ ሌላ ቦታ አንተ ተራዊ ነይተህ ና ብሎ መንገድ አስቀይሶ ምን ብሎ ወስውሶ ነፍስያም አለች እሱም ተደምሮ ወደ ሌላ ቦታ ይዞ መሄድ ከሆነ ከሰርን አልከሰርን በዚህ ታላቅ ወር። ስለዚህ ጓደኛ መምረጥ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም عن أبي موسى عن النبي صلى الله عليه وسلم قال إنما مثل الجليس الصالح والجليس السوء كحامل المسك ونافخ الكير። የጥሩ ሰው ጓደኛ ምሳሌና የመጥፎ ሰው ጓደኛ ምሳሌ አሉ ልክ ሽቶ እንደተሸከመ እንደያዘና ወናፍ እንደሚነፋ ሰው ነው አሉ። ሽቶ የሚሸት ሰው መልካም መዓዛ ታገኝበታለህ። ወናፍ ሚነፋ ቢላ ምናምን የሚሰራ አለ አይደለ? በቆዳ እንዲሁ አቧራው ጭሱ ምኑ የሚመጣው ስራው ተንቆ ሳይሆን ግን እዛች ቦታ ላይ ብትሆን ጭስ ነው፣ አቧራ ነው፣ መጥፎ ነገር ነው የሚያገኘው። በዚህ መሰሉት። فحامل المسك ያሉ ሽቶ የተሸከመ፣ ሽቶ የያዘ፣ ሽቶ የሚሸት ሰው إما أن يخزيك ወይ ለአንተ በስጦታ መልክ ይሰጠሃል፣ وإما أن تبتاع منه ወይ አንተ ከሱ ትገዛለህ፣ وإما أن تجد منه ريحا طيبا ወይንም ደግሞ ጥሩ ጠረን ከሱ ታገኛለህ። ኪሳራ የለውም። አያችሁ፣ ወይ ሀድያ ይሰጥሃል፣ ይቀባሃል፣ ወይንም ደግሞ ገንዘብ ካለ ገዝተህ ትጠቀመዋለህ፣ ወይንም ደግሞ ምን አለ ሽታው እየሸተተ ጥሩ መዓዛ ነው የሚገኘው አሉ። የመጥፎ ሰው الكير إما أن يحرق ثيابك ወይ ልብስን እሳቱ ይፈናጠርና መጥቶ ያቃጥልብሃል። وإما أن تجد ريحا خبيثة አለዛም መጥፎ ጭስ አንተ ላይ ይመጣብሃል። መጥፎ ጠረን የሚያስጠላ ነገር በአንተ ላይ ይመጣብሃል። የማን? የመጥፎ ሰው ጓደኛ። ስለዚህ ጓደኛችንን መምረጥ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሰሃቦቹ ነቢዩ ከሰዎች ሁሉ አላህ ያበለጣቸው፣ ከነቢያቶች የበላይ ያደረጋቸው፣ አላህ የመረጣቸው የወደዳቸው ነቢዩ ስለሆኑ ሰሃቦች ከሳቸው ዙሪያ አይጠፉ ነበረ። አብዱላህ ብን ዑመር ምን ይላሉ ረዲየላሁ ዐንሁማ? ኩና ነኡዱ ሊረሱልላሂ ሰለላሁ ዐለይሂ ወሰለም ፊል መጅሊስ ልዋሂድ፣ እኛ እኮ በአንድ መቀመጫ አንድች ቦታ ላይ ነቢዩ ስ ሰለም ዘንድ ቁጭ ብለን እንቆጥር ነበረ። ለነቢዩ ስ ሰለም 100 መራ 100 ጊዜ እንቆጥር ነበረ። ምን ሲሉ? رب اغفر لي وتب علي إنك أنت التواب الرحيم፣ ጌታዬ ማረኝ፣ ምህረት ለግሰኝ፣ ተውበቴንም ተቀበለኝ፣ ተመለስ ተመለስ፣ ያኒ ተውበቴን ተቀበለኝ፣ إنك أنت التواب الرحيم። ነቢዩ ስ ሰለም 100 ጊዜ ምን ወንጀል ኖሮባቸው? الذي غفر الله ما تقدم من ذنبه وما تأخر የሆኑት ነቢይ ይህንን ያደርጉ ነበር። ስለዚህ ከነቢዩ ጋር በመቀመጣቸው ቢያንስ አብረው ይላሉ ማለት ነው። ጥሩ ጓደኛ ጋር ኸይር ነው የሚገኘው። ስለዚህም ምንድን ነው ጥሩ ጓደኛን መምረጥ? ለምን ለተውባ እንድትንደረደር ያደርግሃል። አረ ሐቢቢ ይልሃል፣ እንደው አምና ስንት ነገር ተበላሸብን፣ አረ ተውባ እናድርግ፣ ይሄ ቅርብን እያለ ወደ ኸይር ነገር ያመጣሃል። አንደኛው ይሄ ነው።
ሁለተኛው ተውባ አድርገን ተውበተን ነሱሓ፣ ንጽድት ያለች ንጹህ የሆነ ወደ ወንጀል ማንመለስበት፣ አላህን የምናስደስትበት፣ ሸይጣን የሚከፋበትን ተውበት አድርገን ወደ አላህ መመለስ። ለምን? አላህ ዝግጁ ነዋ። አላህ ይህ ሁሉ አንድ ዓመት ሙሉ ጨፍረህ ዘለህ ዛሬ ትመጣለህ አይልም። አላህ እጁን ዘርግቶ ይቀበላል። ወንድሜ ሀቢቢ እህቴ፣ አላህ እጁን ዘርግቶ ይቀበልሻል። ስለዚህ ወደ አላህ ተመለሽ፣ ወደ አላህ ተመለስ። ተውባ እናድርግ በአንድ ላይ ወደ አላህ እንመለስ። አላህ ይደሰትብናል። አላህ ሐዲስ አልቁድስ ላይ አነስ ረዲየላሁ ዐንሁ ባስተላለፉት ሐዲስ ከአላህ መልእክተኛ ከነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻለሁ። ምን ሲሉ? የቁሉ ቃለ አላሁ ተዓላ፣ ሐዲስ አልቁድስ ነው። የብነ አደም፣ አንተ የአደም ልጅ ወይ፣ ኢነከ ማ ደዓውተኒ ወረጀውተኒ ገፈርቱ ለከ አላ ማ ካነ ሚንከ ወላ ኡባሊ። አንተ እኔን ከለመንከኝ፣ ወደ እኔ ከተመለስ ከከጀልከኝ፣ ገፈርቱ ለከ፣ ለአንተ ምህረት እለግስሃለሁ፣ አላ ማ ካነ ሚንከ፣ አንተ ላይ ያለብን በአጠቃላይ፣ ወላ ኡባሊ፣ ምንም ሳይመስለኛል። የብነ አደም፣ አንተ የአደም ልጅ ወይ፣ ለው በለገት ዙኑቡከ አናነ ሰማ፣ ወንጀልህ የሰማይ ጣሪያ አድማስ ቢደርስ፣ ሱመ እስተግፈርተኒ፣ ከዛኝ ማረኝ ብለህ ብትመጣ ብትጠይቀኝ፣ ገፈርቱ ለከ፣ እምርልሃለሁ፣ ወላ ኡባሊ፣ ምንም ሳይመስለኝ። የብነ አደም፣ አንተ የአደም ልጅ ወይ፣ ኢነከ ለው አተይተኒ ቢቁራቢ ልአርድ ኸጣያ፣ ምድርን የሚሞላ ኃጢአት ወንጀል ይዘህ ብትመጣ፣ ሱመ ለቂተኒ ላ ቱሽሪኩ ቢ ሸይአን፣ ከዛም በእኔ ላይ ምንም ሳታጋራ ከተገናኘህ ከመጣ፣ ለአተይቱከ ቢቁራቢሃ መግፊራ፣ እኔ ደግሞ እሷን የሚሞላ ምህረት ይዤ እቀርባለሁ እመጣለሁ አለ። ይህ አላህ አያችሁ ለመማር ወንጀላችንን ሊያራግፍ እንዴት እንደተዘጋጀ አላህ ደግሞ ይደሰታል እኮ አሉ ነቢ ስ ሰለም። ሱብሓነላህ፣ የሚደሰት ጌታ በምን? ባሪያው ሲመለስ። አንተ የሆነ ሰው እኮ አስከፍተኸው እንደ ይቅርታ አድርግልኝ ብትለው ለጊዜው ምን ይላል? እሺ ይልና የሆነ ጊዜ እያስታወሰ ምን ይላል? ቅሬታ ሊመጣበት ይችላል። አላህስ ስንመለስ ራሳችንን በድለን በእሱ ላይ እንኳን የበደል አይነት ትላልቅ ወንጀል ፈጽመን ብንመጣ እንደው የእውነት ተውባ አድርገን ስንመጣ ምን የሚያደርግ ጌታ ነው? የሚደሰት ጌታ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ባስተላለፉት አንድ ሐዲስ ላይ እንደዚህ አሉ። ለላሁ አሸዱ ፈርሃን ቢተውበት አብዲሂ ሒነ የቱቡ ኢለይህ። አላህ እኮ በባሪያው ተውበት ወደ እሱ በሚመለስ ሰዓት እጅጉን በጣም ይደሰታል አሉ። ሱብሓነላህ፣ የሚደሰት ጌታ። ሚን አሐዲኩም፣ አንዳችሁ፣ ካነ አላ ራሒለቲሂ፣ በመጓጓዣ ላይ ሆኖ፣ ቢአርድን ፈላቲን፣ ለጥ ባለ ሜዳ ላይ በሚሄድበት ሰዓት ላይ፣ ፈንፈለተት ሚንሁ፣ ከሱ ጠፋችበት፣ ፈረጠጠችበት። ወአለይሃ ጠዓሙሁ ወሸራቡሁ፣ ሚጠጣው ሚበላው ምግቡ በአጠቃላይ እሷ ላይ ነው የጫነው። ፈአይሰ ሚንሃ፣ ከእሷ ተስፋ ቆረጠ። በቃ ሞት ከመጣብኝም እዚሁ ልሙት ብሎ ተስፋ ቆረጠ። ፈአታ ሸጀረተን፣ አንድ ዛፍ ላይ መጣና፣ ፈድጠጀዐ ፊ ظልሃ፣ በጥላዋ ላይ ጋደም አለ በጎኑ። ወቀድ አይሰ ሚን ራሂለቲሂ፣ ይህ ሰው በእርግጥም ከመጓጓዣው ተስፋ ቆርጧል፣ ሞት ከመጣብኝም እዚሁም ብሏል። ከዛ ነቢዩ ስ ሰለም ምን አሉ? ፈበይነማ ሁወ ከዛሊከ ኢዝ ሁወ ቢሃ ቃኢመተን ዐንደሁ፣ በዚህ ሁኔታ ባለበት ሰዓት ላይ እቺ ግመሉ ፊት ለፊት ቆማ ያገኛታል። ፈአኸዘ ቢኺጣሚሃ፣ ልጓማን ያዝ አደረገና ቶሎ፣ ሱመ ቃለ ሚን ሽደት ልፈርሒ፣ ከዛም በጣም ከመደሰት የተነሳ እንዲህ አለ። ምን? አላሁመ አንተ አብዲ፣ አላህ ወይ አንተ የኔ ባሪያ ነህ፣ ወአነ ረቡክ፣ እኔ ደግሞ ጌታህ ነኝ አለ። አላህ ሱብሓነላህ። ቃሉ ኩፍር ነው፣ ቃሉ ኩፍር ነው። ነገር ግን ነቢ ስ ሰለም አላከፈሩትም። ምን አሉት? አኽጣ ሚን ሽደት ልፈርሕ፣ በጣም ከመደሰቱ የተነሳ ተሳሳተ አሉት እንጂ ሌላ ታፔላ አልለጠፉለትም። ምንድን ነው የተፈለገው ነጥቡ? አላህ ወደ እሱ ስትመለሱ ይህ ሰው ከተደሰተ የበለጠ እሱ በእናንተ ላይ ይደሰታል ነው። አያቸው። ታዲያ አላህ ከተደሰተብን እህቴ በቲክቶኩም በዩቱቡም በተለያዩ social media ላይ ሂጃብሽን አውልቀሽ ምደንሽ ምትጨፍሪ ተውባ አድርጊ።
ወደ አላህ ተመለሽ። ኸይረኛ ወር እየመጣ ነው። ወደ አላህ ተመለሽ። ወንድሜም ወደ አላህ ተመለስ። እኛም ሁላችንም እንዲህ ስናገር ብዙ ጊዜ እኔ ንጹሕኛ አይደለም፣ ሐቂቃ በምናገረው ንግግር ምናልባት አብረን ከተመለስን አብረን ከተስተካከልን በሚል እሳቤ እንጂ ወላሂ አላህ የሚያቅብኝ ብዙ ወንጀል አለ። አላህ ሰትሮልን ነው። የአላህ እዝነቱ መገለጫው ምን እንደሆነ ታውቃላችሁ? አላህ የባሪያውን ወንጀል መሰተሩ ነው። አሐዱ ሰለፍ ምን ይላሉ? ወንጀል ሚሸት ቢሆን ኖሮ እኔ ሰዎች አይጠጉኝም ነበር አሉ። አዎ አላህ ሰትሮልናል፣ ወላሂ ደብቆልናል። ስለዚህ ስለደበቀልን ምን እናድርግ? ወደሱ በደስታ እንመለስ። وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። ሁላችሁም ወደ አላህ ተመለሱ እናንተ አማኞች በአጠቃላይ ትድኑ ዘንድ ይከጀላልና። ይህ ቁርአን የወረደው መዲና ከሄዱ በኋላ ነው። ሰሃቦች ቤት ንብረታቸውን ትተው ለአላህ ዲን ብለው ትተው ከሄዱ በኋላ አላህ وتوبوا إلى الله جميعا أيها المؤمنون لعلكم تفلحون አለ አላህ። ሱብሓነላህ። ታዲያ ስንት ወንጀል አለብን አላህ የሚያውቅብን። ስለዚህ ተውባ ከሁሉም ወንጀል ልንመለስ ይገባል። ሰው ከማታለልም ልንቆጠብ ይገባል። ሰው ማታለል ወላሂ ዱንያ ላይ ባዶ ያደርገናል፣ አኼራ ደግሞ በጣም ባዶ ያደርጋል። ዱንያም ጭንቀት ነው የሚያስወርሰው፣ አራዳነት አይደለም። አንዳንድ ሰው አራዳነት፣ ብልጥነት፣ ሰው ማታለሉ፣ የሆነ ነገር መሸወዱ ላ ይሄ አይደለም። አራዳ ማለት በኢስላም ቋንቋ ዓሪፍ የሚባለው አራዳ ብልጥ ማለት الكيس من دان نفسه وعمل لما بعد الموت። ብልጥ ጮሌ ማለት አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ከሞት በኋላ ላለ አገሩ ስንቅ ያዘጋጀ፣ ነገ ቀብር አለብኝ ከምወዳቸው ወዳጆቼን ለያለው ቀብር እገባለሁ ብሎ ለዛሬ ዛሬ የተዘጋጀ ለነገ፣ ይሄ ነው ብልጥ ጮሌ ማለት አሉ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ለቱአዱነ አልሑቁቀ ኢላ አህሊሃ የውመ አልቂያማ፣ የቅያማ ቀን የሰዎችን መብት ትመልሳላችሁ፣ የሰዎችን ሐቅ። ከረመዳን በፊት እስቲ የበደልኳቸው ያስለቀስኳቸው ሐቃቸው የወሰድኩባቸው ብለን ካሁኑ ለምን ያን ወር በነሻጣ በንጹህ ቀልብ ተቀብለን ለመጾም ከሰው እምባ ርቀን ለመጾም አሁኑ ዝግጅት ማድረግ። መብቶችን ትመልሳላችሁ የውመል ቂያማ አሉ። ሐታ ዩቃደ ሊሻት ልጀልሃኢ ሚን ሻት ልቀርና አሉ። ረዋሁ ሙስሊም። ቀንድ ያላት ፍየል ቀንድ የሌላትን ዱንያ ላይ ወቅታ ከሆነ ነገ የውመል ቂያማ ቀንድ ያላት ቀንዷ ተወስዶ ቀንድ የሌላት ቀንድ ተሰስቷት ውጊያት ትባላለች። በእንስሳቶች መካከል አላህ ፍርድ ከሰጠ በፍትህ ከፈረደ በሰው ልጆች መካከልስ በዳዩም ተበዳዩም እኩል ይሆናል። ያለቀሰውም የሳቀው እኩል ይሆናል። አማኙም ከሃዲው እኩል ይሆናል። ላ በጭራሽ አላህ በፍርድ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም አባ ሁሬራ ባስተላለፉት ሐዲስ ምን አሉ? መን ካነት ዐንደሁ መዝለመቱን ሊአኺህ፣ እሱ ዘንድ የወንድሙ በደል ያለበት ወንድሙን ሚን ዕርድህ ከክብሩ አው ሚን ሸይን ወይ በሆነች ነገር የበደለ ያስቀየመ ካለ ፈልየተሐለልሁ ሚንሁ ልየውም፣ ዛሬ ያስተካክል፣ ይፍቀድ፣ ሐላል ያድርግ፣ ያመቻች። ቀብለ አላ የኩነ ዲናሩን ወላ ዲርሃም፣ ብርም ወርቅ የሌለበት ቀን ከመምጣቱ በፊት ዛሬ ያስተካክል። إن كان له عمل صالح መልካም ስራ ካለው أخذ منه بقدر مظلمته በበደለው ልክ መልካም ስራው ይወሰድበታል። وإن لم يكن له حسنات ነገር ግን መልካም ስራ ከሌለው አሉ أخذ من سيئات صاحبه ከጓደኛው ኃጢአት ይወሰድና ከበደለው ሰው ማለት ነው። فحمل عليه እሱ ላይ ይጫንበታል። ኪሳራ ነው። ስለዚህ ከረመዳን በፊት በዚህ መልኩ ለምን ከተባለ ይህ ረመዳን ወር ዑለማዎቹ ሲተነትኑት ምን አሉ? 12 ወር ነው አይደል? አንድ ዓመት። የነቢዩላህ ያዕቁብ ልጅ ስንት ናቸው? 12 ናቸው። 11ዱ እነማን ናቸው? አንዱስ ማን ነው? አንዱ ማን ነው? ዩሱፍ። ዩሱፍና ሌሎቹ እኩል ናቸው? ወንድሞቹ በድለውታል አይደል? አዎ። በ11 ወር ያበላሸነውን ነገር ይላሉ ዑለማዎች የምናስተካክልበት የሚያጥበን ትልቅ እድል ፉርሳ ነው። ይህን እድል ልንጠቀም ይገባል። ዩሱፍ ዓለይሂ ሰላም ወንድሞቹ እንደዛ በድለውት ምን ብለው ቻይ ነው አውፍ አለ እንዳይጨነቁም ላ ተስሪበ ዓለይኩም ልየውም ነው ያላቸው። ዛሬ በእናንተ ላይ ወቀሳ የለባችሁም እኮ ነው ያላቸው።
ረመዳን እንደዛው ያጥባል፣ ዝግጅት አድርጋችሁ ከተቀበላችሁ ከያዛችሁት። ስለዚህ ይህ ትልቅ ወር እንደዚህ የተነጋገርንበት ወር ምን አይነት ወር ነው? ተውባ እናድርግ፣ ወደ አላህ እንመለስ የተባለ ወር ምን አይነት ነው? ደረጃውን እናውቃለን። ወላሂ ደረጃው ልዩ ነው። ደረጃው ልዩ ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አባ ሁረይራ ሲናገሩ ምን አሉ? ለማ ሐደረ ረመዳን፣ ረመዳን የቀረበ ጊዜ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉ ነበር? ቀድ ጃአኩም ረመዳን፣ ረመዳን መጣላችሁ፣ ሸህሩን ሙባረክ፣ የተባረከ ወር። አላሁ አክበር። ሰሃቦቻቸውን ያስደስቱ ያነሳሱ ነበረ። ረመዳን መጣላችሁ የተባረከ ወር። ረመዳን ሙባረክ ነው። በዚሁ አጋጣሚ ላይ ይባላል ዑለማዎቹ ረመዳን ሙባረክ ነው እንጂ ረመዳን ከሪም አይደለም። ረመዳን ሙባረክ፣ የደስታ ቃል ስትገላለጽ ረመዳን ሙባረክ ነው። ቀድ ጃአኩም ረመዳን፣ ረመዳን መጣላችሁ፣ ሸህሩን ሙባረክ የተባረከ ወር፣ افترض الله عليكم صيامه አላህ በእናንተ ላይ ጾሙን ግዴታ ያደረገባችሁ፣ تفتح فيه أبواب الجنة በዚህ ወር የጀነት በሮች ይከፋፈታሉ። وتغلق فيه أبواب الجحيم በዚህ ወር የጀሃነም በሮች ይዘጋሉ። وتغل فيه الشياطين ሸይጣኖችም ጥፍር ተደርገው ይታሰራሉ። فيه በዚች ወር ላይ ليلة አንድ አለች خير من ألف شهر ከ1000 ወር የበለጠች፣ من حرم خيرها የእሷን መልካም ነገር ኸይር ነገር የተነፈገ فقد حرم በእርግጥም ኸይር ነገርን በአጠቃላይ የተነፈገ ሰው ማለት ይሄ ነው። እድለቢስ ማለት ይሄ ነው። ያችን ኸይር ነገር የተነፈገ ማንን? ለይለተል ቀድር ያለባት ወር ናት፣ ተዘጋጁላት እያሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ያነቃቁ ነበሩ። ወላሂ ረመዳን ላይ መገኘት ትልቅ ፍርሳ ነው። አላህ ከሚገኙት አላህ ያድርገን። እስቲ አምና ከኛ ጋር ስንት ወንድሞች ነበሩ? ስንት እህቶች ነበሩ? ስንት እናቶች፣ ስንት አባቶች ነበሩ? አብረውን የጾሙ ዛሬ ቀብር ላይ ያሉ፣ ቀብር የገቡ የሉ? አብረውን የጾሙ የሸኘናቸው የሉ የሉ? ታዲያ ማግኘት ቀላል አይደለም። ወላሂ በረመዳን ውስጥ መገኘት ራሱ ትልቅ ደረጃ አለው ላወቀው ለተጠቀመለት። አንድ ታሪክ ልንገራችሁ። ጠልሃ ኢብኑ ዑበይድላህ የሚባሉ ታላቁ ሰሓባ የነቢዩ ደረሳ ናቸው። አንድችን ታሪክ እንዲህ ብሎ ይነግሩናል። أن رجلين قدما على رسول الله صلى الله عليه وسلم ሁለት ሰዎች ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡ። وكان إسلامهما جميعا እስልምናቸውን በአንድ ላይ ነበር የተቀበሉት። መጥተው ሸሃዳ ያዙ ሁለቱም ሰዎች አሉ። ከየመን አካባቢ ነበር የመጡት ይባላል። وكان أحدهما ታሪኳን በደንብ አዳምጡኝ። وكان أحدهما አንዳቸው ከሁለቱ አንደኛው أشد اجتهادا من صاحبه ከጓደኛው በጣም ብርቱ ነበረ በኢባዳ። فغزا المجتهد ይሄ ጠንካራ የነበረው የአላህ ባሪያ ሰሃባው ጂሃድ في سبيل الله ወጣ። ከሁለቱ አንደኛው ማለት ነው። فاستشهد ሸሂድ ሆነ እንደወጣ በቃ በአላህ መንገድ ለአላህ ዲን ሲል ተሰዋ። ثم مكث الآخر بعده سنة አንደኛው ከሱ በኋላ አንድ ዓመት ዱንያ ላይ ቆየ። ثم توفي ሞት አይቀርምና ይሄም ሞተ። ሁለተኛው قال ጠልሃ፣ ጠልሃ እንግዲህ ታሪኩን ከዚህ ጀምራል። فرأيت فيما يرى النائم መናም ሰው የተኛ ሰው እንቅልፍ ላይ የተኛ ሰው ተመለከትኩኝ አለ በመናሙ በህልሙ። كأني عند باب الجنة ልክ እኔ የጀነት በር ላይ ያለው ይመስላል። إذ أنا بهما وقد خرج الخارج من الجنة እኔ እዛው ባለሁበት ከነሱ ጋር ከጀነት አንድ የሚወጣ ሰው ወጣ። فأذن للذي توفي الآخر منهما መጨረሻ የሞተው አንድ ዓመት ቆይተው በጂሃድ የሞተው ሳይሆን normal አሟሟት የሞተው መጨረሻ የሞተው ና አንተ ጀነት ግባ ብሎ ቅድሚያ ያስገባዋል። ከዛ በኋላም አሁንም መጣ። فأذن للذي استشهد ሸሂድ ለሆነውም ደግሞ ና አንተም ደግሞ ቀጥለ ግባ አለው። ثم رجع إلي ከዛም ወደ እኔ ተመለሰ። ارجع ተመለሰ فإنه لم يأن لك بعد ከነሱ በኋላ ለአንተ አሁን ጊዜ አይደለም አልተፈቀደም፣ አሁን ጊዜ አይደለም ተባልኩኛ። فأصبح طلحة ጠልሃ ነጋ ጠዋት ተነሳ ከእንቅልፉ። يحدث به الناس ለሰዎች ይህንን ህልም መናገር ጀመረ። ሰሃቦቹ በአጠቃላይ እነዚህን ሁለት ሰዎች ስለሚያውቁ فعجبوا لذلك በዚህ ነገር በጣም ተገረሙ። فبلغ ذلك رسول الله صلى الله عليه وسلم ይህ ወሬ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ደረሰ። فقال የአላህ መልእክተኛ ይህን ሲሰሙ ምን አሉ?
من أي ذلك تعجبون፣ በምንድን ነው የምትደነቁት የምትገረሙት አሉ። የሚያስደንቃችሁ ምንድን ነው? قالوا يا رسول الله፣ ኧረ አንቱ የአላህ መልእክተኛ ወይ هذا كان أشد اجتهادا፣ ይሄ በጣም ታጋይ ነበረ። ثم استشهد في سبيل الله፣ በአላህ መንገድ ጂሃድ في سبيل الله ወጥቶ ሸሂድ ሆነ። ودخل هذا الجنة قبله፣ ይሄ ከሱ ኋላ የሞተው ደግሞ ቀድሞ ጀነት ገባ። ይሄ እንዴት አያስገርምም አሏቸው ሰሃቦችን አሏቸው የነቢዩ ሰሃቦች ለነቢዩ ስ ሰለም። የዚህ ጊዜ አላህ መልእክተኛ ነቢዩ ስ ሰለም ምን አሉ? أليس قد مكث هذا بعده سنة፣ ይህ ሰው ከሱ በኋላ አንድ ዓመት ዱንያ ላይ አልቆየም እንዴ? قالوا بلى፣ እንዴት አቆይተዋል። وأدرك رمضان فصامه፣ ረመዳንን አግኝቶ አልጾመም እንዴ? قالوا بلى፣ እንዴት ጾሞታል እንጂ። وصلى كذا وكذا سجدة في السنة፣ በአንድ ዓመት ውስጥ ይሄን የሚያክል ሰላት ስጁድ ሩኩ አላደረገም አልሰገደም እንዴ? قالوا بلى፣ እንዴታ ሰግዷል እንጂ አንቱ የአላህ መልእክተኛ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ አሉ فلما بينهما أبعد ما بين السماء والأرض፣ በእነዚህ ሰዎች መካከል የሰማይና የምድር ልዩነት አለ። وأدرك رمضان فصامه፣ ረመዳንን አግኝቶ እኮ ጾሞታል አሉ። ወንድሜ ረመዳን ውስጥ መገኘት ቀላል ነገር አይደለም። ወላሂ ትልቅ ፉርሳ ነው። ለዚህ ነው ኢብኑል ጀውዚ رحمة الله عليه ምን ይላሉ? تالله በአላህ ይሁንብኝ لو قيل لأهل القبور ለቀብር ባልተቤቶች ቢባሉ تمنوا እስቲ ተመኙ ቢባሉ لتمنوا يوما من رمضان ከረመዳን አንድ ቀን ይመኙ ነበር አሉ። ሱብሓነላህ። የቀብር ሰዎች ቢጠየቁ እስቲ ምን ትፈልጋላችሁ ቢባሉ ከረመዳን አንድ ቀን ብናገኝ። ያ አላህ ሰዎች ሁሌም እንቅልፍ ላይ ናቸው ይላሉ አልይ። መቼ ነው የሚነቁት? ቀብር የገቡ ጊዜ የዛኔ ነው የሚባንኑት አሉ አልይ። ሁሉም አንቀላፍተዋል። መቼ ይነቃል? ስለዚህ አላህ የሰጠንን ፉርሳ እድል እንጠቀም። በምን አንደኛም ይሄ ሻዕባን ወር ትልቅ ፉርሳ፣ ትልቅ እድል፣ ትልቅ ኸይር ያለበት ወር ነው። ወላሂ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ላይ ሲናገሩ ትልቅ ደረጃ እንዳለው ሲጠቁሙን ይሄ የሻዕባን ሆነም አላህ ሱብሓነሁ ወተዓላ የሚያመጣቸው ትልቅ ስጦታዎች መጠቀም እንዳለብን ሲጠቁሙን እንዲህ አሉ። ኢማሙ ጠበሪ የዘገቡት من حديث محمد بن مسلمة الأنصاري رضي الله عنه قال قال رسول الله صلى الله عليه وسلم إن لربكم في أيام دهركم نفحات ለጌታችሁ እኮ ከዘመናችሁ ከሰጣችሁ ዘመን ለእናንተ የሚሰጣችሁ ስጦታ ቀናቶች አሉት። فتعرضوا لها ለእሷም ተዘጋጁላት። لعله أن يصيبكم نفحات منها ምናልባት ከዚህ ስጦታ ሊያገኛችሁ ይችላል። فلا تشقون بعدها أبدا ምናልባት ከዚህ በኋላ ይህን ካገኛችሁ መቼም እድለቢስ ላትሆኑ ትችላላችሁ። ፈዳኢል ነው ሰነዱ ላይ ይላሉ አንዳንድ ዑለማዎች ድክመት አለበት ይላሉ ሐዲሱ። ግን አላህ የሚሰጠን እድሎች ፉርሳዎች አሉ። ሻዕባን ትልቅ ፉርሳ አለው። ስራዎች ወደ አላህ ምን የሚሉበት የሚሄዱበት ነው ከተባለ ታዲያ ይህን ወር ትልቅ ደረጃ ያለው ወር እኛ ዘንድ ታዲያ እንዴት ቀላል ሆነ? እንዴት ቀላል ሆነ? እንዴት እንደ ቀላል እንመለከተዋለን? ልንጠቀምበት ቦታ ልንሰጠው የሚገባ ታላቅ ወር ነው። ለምን ከተባለ ጾም እኮ አላህ ወደ ራሱ ያስጠጋው ትልቁ ዒባዳ ክፍል ነው አይደል? የአላህ መልእክተኛ ነቢ ስ ሰለም ምን አሉ? قال الله አላህ አለ አሉ። ሐዲስ አልቁድስ ነው። كل عمل ابن آدم له የአደም ልጅ ስራው በአጠቃላይ ለራሱ ነው። إلا الصيام ጾም ሲቀር فإنه لي እሱ የኔ ነው። وأنا أجزي به እኔ ነኝ ምንዳው የምሰጠው። والصيام جنة ጾም ማለት ጋሻ ነው። ልክ የጦር ጋሻ ይዘህ ከጦር ከተለያየ ከቀስት ከምን እንደምትከላከለው ጾምም ከጀሃነም እሳት መከላከያ ጋሻ ነው። وإذا كان يوم صوم أحدكم አሉ። አያችሁ የጾማችሁ ቀን ላይ ጾመኛ በምትሆኑበት ሰዓት ላይ فلا يرفث ولا يصخب ረፈስ፣ የውድቅ ንግግር፣ ስሜት ቀስቃሽ የመሳሰሉት አይጩህ ምን አይበላሉ። فإن سابه أحد አረ እንደውም አንድ ሰው እንኳን ከተሳደበው أو قاتله ሊጋደለው ሊጣለው ከመጣ فليقل إني امرؤ صائم እኔ ጾመኛ ነኝ ይበል። ለምን ጾም አደብ የምትማሩበት ነውና አሁን አደብ ይዛችሁ ሂዱ ነው እኮ መልእክቱ። በቃ አሁን ባላችሁ አጋጣሚ ዛሬ መማር፣ ዛሬ ሰብረኛውን፣ ዛሬ መቀየር፣ ጾም እየጾምን ራሳችንን መቀየር አሉ። ከዚያ የአላህ መልእክተኛ ምን አሉ?
والذي نفس محمد بيده የሙሐመድ ነፍስ በእጁ ባለው ጌታ ይሁንብኝ፣ لخلف فم الصائم የጾመኛ አፍ ሽታ እኮ أطيب عند الله من ريح المسك አላህ ዘንድ ከሚስክ ሽታ፣ የሚስክ ሽቶ ማለት በጣም ያውዳል ነው። ከሱ የበለጠ ተወዳጅ ነው፣ ተመራጭ ነው። للصائم فرحتان ለጾመኛ እኮ ሁለት ደስታ አለው። يفرحهما የሚደሰትበት إذا أفطر فرح መጀመሪያ ጾመኛ ልክ አንጀቱ ሲርስ ተምሩን ሲበላ ውሃውን ወተቱን ሲጠጣ ደስ ይለዋል አንጀቱ ሲርስለት። وإذا لقي ربه ጌታውን يوم القيامة የተገናኘ ደግሞ فرح بصومه በጾሙ ይደሰታል። አያችሁ ኢብኑል ጀውዚ الصوم ثلاثة ይላሉ። ጾም ሶስት አይነት ጾም አለ። አንደኛው صوم الروح ነው፣ የሩህ ጾም አለ። وهو قصر الأمل ምኞትን ምን የምትልበት የምትገድብበት የምትቀንስበት። ሌላኛው ደግሞ وصوم العقل አለ፣ የአቅል ጾም አለ። وهو مخالفة الهوى ስሜትን ተቃራኒ የምትሆንበት የአቅልም ጾም አለ። وصوم الجوارح ሌላው ደግሞ የሰውነታችን አካል ጾም ነው። وهو الإمساك عن الطعام والشراب والجماع ከምግብ ከመጠጣት ከግብረ ሥጋ ግንኙነት መቆጠብ። ዑለማዎቹ ጾም صوم كبرى وصغرى ይሉታል። ትልቅና ትንሽ ጾም አለ አሉ። እኛ ትልቅ ብለን የምናስበው እነሱ ዘንድ ትንሽ ነው። እኛ ትንሽ ብለን የምናስበው እነሱ ዘንድ ትልቅ ነው። ትንሹ ጾም ምንድን ነው? ከምግብ ከመጠጥ ከሚስትህ ጋር ደግሞ ከህጋዊ ባለቤት ጋር ከግብረ ስጋ ግንኙነት በጾሙ ቀን ላይ ረመዳን ቀን ላይ ማለት ነው፣ ከፈጅር እስከ መግሪብ ባለው ማለት ነው መቆጠብ ትንሹ ጾም ነው አሉ። ታዲያ ትልቁ ጾም ምንድን ነው አሉ? ዓይንን ማጾም፣ ምላስን ማጾም፣ ጆሮን ማጾም፣ ቀልብህን ማጾም ትልቁ ጾም ነው። አያችሁ፣ በጾም ሰዓት ነው አደብ ምትላ። ረመዳን ትልቅ መድረሳ ትምህርት ቤት ነው። ስለዚህ ካሁኑ ምን እናድርገው? ዝግጅት እናድርግበት። ለምን ከተባለ ገና የመጀመሪያው ሌሊት ሲመጣ ከባድ ጥሪ ይመጣል። የአላህ መልእክተኛ አባ ሁሬራ ባስተላሉት ሐዲስ ምን አሉ? إذا كان أول ليلة من شهر رمضان የረመዳን የመጀመሪያው ሌሊት። መቼ ነው የመጀመሪያው ሌሊት? ልክ እኛ ነገ ረመዳን ነው ተብሎ ተራዊ ለመስገድ በምንሰባሰብበት ሰዓት የመጀመሪያው ሌሊት የዛኔ ነው። صفدت الشياطين ሸይጣኖች ይታሰራሉ። ومردة الجن የጂን ዋና ዋናዎቹ አመፀኞችም ይታሰራሉ። وغلقت أبواب النار የጀሃነም በሮች ይዘጋሉ። فلم يفتح منها باب በረመዳን አንድም የጀሃነም በር አይከፈትም። وفتحت أبواب الجنة የጀነት በሮች ይከፋፈታሉ። فلم يغلق منها باب አንድም በር አይዘጋም። ታዲያስ وينادي مناد ተጣሪ ይጣራል። يا باغي الخير አንተ ኸይር የምትሻ የምትፈልግ ኸይር ላይ ያለህ أقبل ና ፍጠና ተቻኮል ና ኸይር ላይ ጨምርበት። ሰደቃ ስታውጣ ከነበረ ጨምርበት። ሱና ሰላ ላይ ጠንካራ ከነበር ጨምርበት። ዚክሩም ቁርአኑ ዱዓው ላይ በኸይር ነገር ላይ ስትሳተፍ ነበር ና ና ኸይረኛ ወር ላይ ነው ያለው ጨምርበት። ويا باغي الشر አንተ ሸርን የምትከጅል የምትፈልግ ሸር ላይ ያለህ أقصر ተቆጠብ፣ ከዚህ አቁም። ኸይረኛ ወር ላይ ነው ያለኸው። ወንጀል ይዘህ እንዳትሄድ። በኸይረኛ ወር ላይ ወንጀል መስራት ከባድ ነው። ኸይር መስራትም እንደው ከፍ እንደሚለው። ولله عتقاء من النار ለአላህ ምን አሉት ባሪያዎች አሉት ከእሳት ነፃ የሚያወጣቸው። وذلك كل ليلة ይሄ ደግሞ በእያንዳንዱ ሌሊት ነው። በሞላ አላህ በየሌሊቱ ከጀሃነም እሳት ሑር ይላል። ሁር ከተባልነን ወይ ረመዳን እኮ ሁሉ የሚደሰቱበት ወር ነው። ወላሂ ህፃናት ጭምር ይደሰታሉ። ፈታህ አባቦራ መስጂድ አብዛኞቻችሁ የምታውቁት ያደግኩበት የተወለድኩበት የቀራውበትን መስጊድ ነው። 1998 የዛሬ 19 ዓመት አካባቢ ይታሰራል። አሁንም አልሐምዱሊላህ በየመስጊዱ ተምር በፌስታል በላስቲክ እየታሰረ ኢፍጣር ሰዓት እየሰጠላል። አዎ እዚህ ላይ በርቱበት። የመስጊድ ኻዲሞች ኻድሙ። በቃ ኢፍጣር ሰዓት ይህንን ማዘጋጀት ትልቅ ፈድል አለው፣ ደረጃ አለው። እና እንዲህ እያሰርን እንሰጥ ነበርና ለህፃኖች እየሰጠው ባለውበት ሰዓት አንድ ህፃን ልጅ ተማሪ ነው፣ ትንሽ ደረሳ ነው። ኡስታዝ አለኝ። አቤት። አሁን እኮ ተምር የሰጠው ልጅ ክርስቲያን ነው አለኝ። ወደ ልጁ ዞርኩና አንተ እውነቱን ነው ክርስቲያን ነህ ስለው ማርያምን ትላንት ነው የሰለምኩት አለኝ። ህፃናት ጭምር የሚወዱት ነው። ረመዳን ኸይር ያለበት ነው። ረመዳን ረመዳን شهر التوبة شهر الغفران ከአርካን ውስጥ አራተኛ ግዴታችን ሆነ በኛ፣ ረመዳንን ሰጠን ለኛ፣ አላህ ያርገን ከኸይረኛ። አሚን በሏ። ረመዳን ረመዳን شهر التوبة شهر الغفران፣ በዓመት ውስጥ በአንድ ወር መጥቶ ራህመት ኸይሩን አበርክቶ መሄዱ ነው እኛን ትቶ ላልሰራበት ጸጸት ሰጥቶ። ረመዳን ረመዳን شهر التوبة شهر الغفران፣ ብዙ ኸይራት አሉት ውስጡ ለጿሚዎች የተሰጡ። ከነዚህም ውስጥ ለይለተል ቀድር የሚበልጠው ከ1000 ወር የሰራበት ኸይሩን አውቆ ከሸር ርቆ ተጠንቅቆ፣ ከሸር ርቆ ተጠንቅቆ። ልጅ ሆነን የምንለው ትዝ ሲለኝ ለእናንተም ላካፍላችኋል። አዎ፣ በዓመት ውስጥ በአንድ ወር መጥቶ ራህመት ኸይሩን አበርክቶ መሄዱ ነው እኛን ትቶ ላልሰራበት ጸጸት ሰጥቶ። ለዚህ ነው ነቢዩ ስ ሰለም ከሚንበር እየወረዱ አሚን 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 ሲሉ ሰሃቦች ሰሙ። ምንድን ነው የተፈጠረው? አሚን ሶስት ጊዜ ያሉ ብለው ሲጠየቁ፣ አዎ ጅብሪል መጥቶ ዱዓ አደረገ። ረመዳን መጥቶ በረመዳን ሳይጠቀም ወንጀሉን ሳያስምር የወጣበት ከአላህ ራህመት ይራቅ ሲል አሚን አልኩኝ አሉ። ሁለተኛው እናት አባቱን አግኝቶ ወይ አንደኛው ሁለታቸውን እነሱን ሳይንከባከብ በእነሱ ምክንያት ጀነት ያልገባም እሱም ከአላህ ራህመት ይራቅ አፍንጫው መሬት ይደፋ ሲሉ አሚን አልኩኝ አሉ። ሶስተኛው አንተ እሱ ዘንድ የአንተ ስም ሲነሳ በአንተ ላይ ሰለዋት ያላወረደም አሁንም ከአላህ ራህመት ይራቅ ሲባል አሚን አልኩኛል። ረመዳን መጥቶ ወንጀል አለማስማር ከባድ ቀላል ነገር አይደለም። ልንጠነቀቀው የሚገባ። ታዲያ እንዴት እናድርገው ከተባለ አንደኛ የእዝነት ወር ነው አይደል? እንተዛዘን፣ የቲሞችን እንንከባከብ። እኛ ቤት አባቴ ቢኖር ሳምቡሳ ይኖር ነበር፣ ተምሩ ይኖር ነበር፣ የሆነ ነገር ይኖር ነበር ብሎ የሚያስብ የቲም ካችን ሊኖር አይገባም። ሙስተዒድ ነን አይደል? አዎ ካሁን ለዚህ ነው እንደውም ዑለማዎቹ ዘካ መውጣት ያለበት የሻዕባን ወር ላይ ነው ይላል። ለምን? ለእንደዚህ አይነት ወንድሞች ዝግጅት እንዲያደርጉበት ይላል። እንደዚህ የተቸገሩ የቲሞች አሉ። ባሌ ሞተባት አለች። ለዚህ ነው ነቢዩ ስ ሰለም كافل اليتيم له أو لغيره أنا وهو كهاتين في الجنة፣ እኔና እሱ ጀነት ውስጥ እንደዚህ ነን አሉ። በሌላም ሐዲስ أنا وكافل اليتيم في الجنة هكذا፣ እኔና የቲምን የሚንከባከብ ጀነት ውስጥ እንደዚህ ነን። وأشار بالسبابة والوسطى፣ መካከለኛዋንና የአመላካች ጣት እንደዚህ እያሳዩ وفرج بينهما፣ በመካከላቸው እንዲህ ክፍተት አድርገው እኔና እሱ እንደዚህ ነን አሉ። የቲምን አናቱን ራሱ ቀልብ ያረጥባል ተብሏል። ማብላት ማጠጣት ስታዳ ትልቅ ደረጃ አለው። የመጨረሻ ላስተላልፈው የምፈልገው መልእክት ይህ ወር ትልቅ ወር ነውና ቀልባችን ንጹህ አድርገን እንቀበለው። ሙስተዒድ ነን? ቀልባችን ሐታ አሁን ፊት ለፊታችን እየመጣ ያለው የሻዕባን ኒስፉ ሻዕባን እኮ ደረጃ አላት። የአላህ መልእክተኛ ምን አሉ? يطلع الله عز وجل إلى خلقه ليلة النصف من شعبان فيغفر لجميع خلقه إلا لمشرك أو مشاحن አሉ። ያ አላህ፣ አላህ ወደ ባሪያዎቹ ኒስፉ ሻዕባን ላይ ይመለከታል። ለሁሉም ፍጡራኖቹ አላህ ምሕረትን ይለግሳል። አላህ ላይ ለሚያጋራ ሙሽሪክ ሲቀርና እንደዚሁም ደግሞ أو مشاحن፣ ሙሻሂን ማለት ቂም የያዘ፣ ጎሜ በሽታ፣ የተጣላ፣ የተኮራረፈ። ይህ እንግዲህ የሻዕባንን ደረጃ በዚህ መልኩ ተነጠለች እንጂ ሁልጊዜ ደግሞ ከዓመት እስከ ዓመት ሐሙስ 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 ሰኞና ሐሙስ ይሄ እድል አለ። የአላህ መልእክተኛ ነቢዩ ስ ሰለም ሲናገሩ ምን አሉ? تفتح أبواب الجنة يوم الاثنين ويوم الخميس፣ የጀነት በሮች ሐሙስና እንደዚሁም ሰኞ ቀን ይከፈታሉ። فيغفر لكل عبد لا يشرك بالله شيئا፣ በአላህ ላይ ለማያጋሩ ባሪያዎቹ ምህረት ይለገሳል። إلا رجلا አንድ ሰው ሲቀር كانت بينه وبين أخيه شحناء፣ በእሱና በወንድሙ መካከል ቂም ኩርፊያ የተጣላ ከሆነ በስተቀር ካልሆነ በስተቀር ለሁሉም አላህ ይምራል። فيقال ይባላሉ أنظروا هذين حتى يصطلحا، أنظروا هذين حتى يصطلحا، أنظروا هذين حتى يصطلحا። رواه مسلم። የእነዚህን ሰዎች አቆዩት እስኪታረቁ እስኪስማሙ አንድ እስኪሆኑ ድረስ አቆዩት። ለዚህ ነው በሌላ ሐዲስ لا تباغضوا እንዳትኮራረፉ፣ ولا تحاسدوا እንዳትመቀኛኙ፣ ولا تدابروا ጀርባም እንዳትሰጣጡ፣ ولا تقاطعوا እንዳትቆራረጡ፣ ዝምድና እንዳትቆርጡ፣ وكونوا عباد الله إخوانا እናንተ የአላህ ባሪያዎች ወይ ወንድማማቾች ሁኑ። مسلم ለአንድ ሙስሊም አይፈቀድም أن يهجر أخاه ወንድሙን ማኩረፍ فوق ثلاث ከ3 ቀን የበለጠ። متفق عليه። ስንት ታዲያ አላህ ምህረት አመለጠን።
ተኮራርፈን ምን ብለን አውፍ ልንባባል ዝግጁ ነን? እኔን አውፍ በሉኝ መጀመሪያ። አንዳንዴ በዳዕዋ ይሄ ሰብቁ ሊሳን አለ፣ ምላስ ያዳልጥና ቀልቡን የነካዎቹ ወንድሞች እህቶች አላችሁ። ምክንያት በቃ ሀጃ ኖሮባችሁ ሰዓት ፈርኩባችሁ አላችሁ። ለአላህ ብላችሁ አፉ በሉኝ። አፉ ብላችሁኛል። እኔ ደግሞ በየትኛውም መንገድ እንኳን ያው ሚያነሳ የለም፣ ካነሳም በምንም ካለ በየትኛውም መንገድ ስሜን ያነሳ ምን ካለ ለአላህ ብዬ አፉ ብዬዋለሁ። ይህ ወር በዚህ ነው። ስለዚህ የተቀያየመ ምን ይባል አውፍ ይባባል። አንድ ግን መልእክት አለች። ሰው በድለን አስለቅሰን ረመዳን ሲመጣ አውፍ መባባል። አዎ ረመዳን የአውፍታ ወር ነው። ግን የበደልናቸውን አንባቸውን እንጥረግ፣ ገንዘብ ከወሰድንባቸው እንመልስላቸው። አውፍታ ነው፣ የአውፍታ ወር ነው። ግን በዚህ መልክ ይሁን እስቲ ቅድም አይተናል። ንጹህ አድርገን ከበደል ርቀን መግባት፣ ቀልብን ንጹህ ማድረግ ወላሂ የጀነት እድለኛ ሊያደርግ ይችላል። አንድ ሰሃባ ነቢዩ ሰለላሁ ዐለይሂ ወሰለም የጀነት ሰው ይመጣል ብለው በበሩ ሲመጡ አመላከቱ። ይህ ሰሃባ በመግቢያው በር ገቡ። በሁለተኛው ቀንም አሁንም የጀነት ሰው ይመጣል ሲባል ራሱ ሰሃባ መጣ። በሶስተኛው ቀን ሲደግሙት የአምር ብን አልዓስ ልጅ የሆኑት አብዱላህ ብኑ አምር ጀነት የማይገባበት ልዩ ስራ አለችው፣ ሌሊት የሚሰራት ኢባዳ፣ እሷን አይቼ እኔም ጀነት መግባት አለብኝ ብሎ እንደው ከፈቀድክልኝ አንተ ቤት ላይ ብቀመጥ አለው። የተወሰነች ጊዜ አለ። ችግር የለም ቤቴ ቤትህ ነው አለ። እሱ ምንድን ነው ሌሊት ኢባዳ ላይ ነው የተኛ መስሎ የሚለብሳትን ብርድ ከፍቶ ሲያይ ምንም የሚሰግደው ሰላት የለም። ፋጅር ሰላት ሊቀርብ ሲል አካባቢ የሆነ ረካዓተን ይሰግዳል። ወደ እሱ ይሄዳል፣ መስጊድ ይሄዳል። አይ ዛሬ እኔ ስላለው ነው ነገ ልድገማ ነው። ሁለተኛው ቀን የሚያው ነው። ሶስተኛም ያ ሲደገም ታዲያ የተለየ ስራ የለም። ጀነት ምን አይነት ስራ ሰርቶ ነው የገባው? ለጀነት ፍቅር ነበራቸው፣ ይሽቀዳደሙ ነበር። እንደኛ በ material ነገር አይደለም የሚመቀኛኙት። አላህ ይጠብቀን። ከዛ በኋላ እኔ ከቤተሰቤም ሰላም ነኝ፣ ነቢዩ ጀነት ብለው ስለመሰከሩልህ ጀነት የገባህበትን ሰበብ ፈልጌ ነው ለማየት ነው ሲለው፣ ያው እንደምታየው ነው አለው። ልክ ሲሄድ ና ና ና አለው። ምናልባት አንዲት ስራ ልትሆን ትችላለች አሉ። ምንድናት እሱ? አንድች ሌሊት በእኔ ላይ አልፋ አታቅም። በሙስሊም ወንድሞቼና እህቶቼ ላይ መጥፎ ነገር ቀልቤ ላይ አሳድሬ ምን ብዬ አድሬ አላቅም፣ አውፍ ያልኳቸው ቢሆን እንጂ አለ። እቺ ናታ እዚህ ደረጃ ያደረሰችህ አሉ። እቺ ናታ እያሉ አብዱላህ ብኑ ዐምር ብን አልዓስ በዚህ መልኩ እየተናገረ ሄዱ። ሱብሓነላህ። المسلم من سلم المسلمون من لسانه ويده። ሙስሊም ማለት ሙስሊሞች ከምላሱ ከእጁ ሰላም የሆኑለት ነው። والمهاجر ሙሃጅር ማለት ደግሞ من هجر ما نهى الله عنه አላህ ከከለከለው ነገር ከለከለ ነው። متفق عليه። ስለዚህ በአንድ ላይ መልሱልኝ፣ ረመዳን የምን ወር ነው? የቁርአን። ቁርአን የወረደው ረመዳን አይደል? ሰማይና ምድር የተገናኙበት ወር ነው። የሰማይ ደብዳቤ እኛ ዘንድ የመጣበት ወር ነው። شهر رمضان الذي أنزل فيه القرآن። የረመዳን ወር ማለት ያ እሱ ቁርአን የወረደበት ወር ነው። ስለዚህ ይህ የረመዳን ወር ሲመጣ እንደው አፉ በሉኝ ድንገት የምትቀየሙም ካላችሁ፣ እኔ ብዙ ጊዜ አንዳንዴ ልቤ ስለሚነካ ነው። ረመዳን ሲመጣ ልክ ረመዳን መግቢያው ወይ የሆነ መጣ ሲባል በነሺዳው በመንዙማው busy ይደረጋል። ወሩ የምን ወር ነው? የቁርአን ወር ነው። ነሺዳው ምናምን እኮ የራሱ ወቅት አለው። የኢድ ቀን አለ፣ የሰርግ አለ፣ ጂሃድ ሲመጣ በጂሃድ እንዲህ ያሉት ወቅቶች አሉት ብቻ። ይህ ወሩ ግን የቁርአን ወር ስለሆነ ሰለፎቹ ትልቅ ትኩረት ይሰጡት ነበር። ቅድም ያልኳቸው አምር ብኑ ቀይስ ሻዕባን ሲመጣ ንግድ አቁመው ወደ ቁርአን ነበር የሚዞሩት ለረመዳን ዝግጅት። አላህ ቁርአን ላይ ምን አለ? إن الذين يتلون كتاب الله እነዛ የአላህን መጽሐፍ የሚያነቡ وأقاموا الصلاة ሰላታቸውን አስተካክለው ያደረሱ የሚሰግዱ ያቋቋሙ፣ وأنفقوا مما رزقناهم እኛ ከሰጠናቸው ሲሳይም የሚለግሱ سرا وعلانية በድብቅም በጋድ يرجون تجارة لن تبور በፍጹም የማትከስር ንግድን ተስፋ ያደርጋሉ። ليوفيهم أجورهم ويزيدهم من فضله ምንዳዎቻቸውን አላህ ሊሞላላቸው ከችሮታውም ከእዝነቱ ሊለግሳቸው إنه غفور شكور እርሱ በጣም መሐሪና አመስጋኝ የሆነ ጌታ ነው። ኪሳራ የለውም። ስለዚህ ሰለፎቹ ነበሩ አሉ። وكان سلفنا الصالح يكثرون من تلاوة القرآن ረመዳን ላይ ቁርአንን መቅራት ያበዙ ነበር። في رمضان ረመዳን ውስጥ في الصلاة በሰላትም وغيرها ከሰላት ውጭ። كان الزهري ኢማሙ ዙህሪ يقول እንዲሉ ነበረ፣ إذا دخل رمضان ረመዳን የገባ ጊዜ إنما هو تلاوة القرآن ይህ ወር ቁርአን የሚቀራበት ወር ነው። وإطعام الطعام ሚስኪንንም ችግረኛን የምናበላበት ወር ነው። وكان مالك رحمه الله ኢማሙ ማሊክ ከአራቱ መዛብ አንዱ የሆኑት ማሊክ ብኑ አነስ ምን ይሉ ነበር? إذا دخل رمضان ረመዳን የገባ ጊዜ ترك قراءة الحديث الله أكبر ሐዲስን የነቢዩን ሐዲስ መቅራት ያቆማሉ። ومجالس العلم የዕልም የሚማመጡበትን በአጠቃላይ ያቆማሉ። وأقبل على قراءة القرآن من المصحف سبحان الله ሙስሐፉን ቁርአኑን ይዘው ፊታቸውን አዙረው ቁርአን ላይ ብቻ ትኩረት ያደርጉ ነበረ። ለምን ከተባለ ወሩ የቁርአን ወር ስለሆነ ማለት ነው። ሌሎችም ሰለፎች ኢማሙ ማሊክ قراءة الحديث ዒልም የሚቀመጡበትን ወሩ የቁርአን ስለሆነ ብሎ ቁርአን ላይ ትኩረት ከሰጡ እኛ ታዲያ እንዴት በአላህ ይህ ወር የጌታችን ደብዳቤ የመጣበት አላህ ነገ ደብዳቤን ልኬልህ ለምንድን ያልተጠቀምበት ለምንድን ያላነበብከው ብሎ ቢጠይቀን اقرءوا القرآن ቁርአንን ቅሩ። ቁርአን እኮ ማለት ለቁርአን ባልተቤት ጓደኛ አማላጅ ነው። خيركم ከእናንተ በላጩ من تعلم القرآن وعلمه ቁርአንን ተምሮ ያስተማረ ነው። ወሩ የቁርአን ነው። ለዚህ ነው ተራዊ ላይ ቁርአኑ ይሰማል፣ ይደመጣል። በጣም ድምጻቸው በአማረ ወንድሞች ድምፅ ይሰማል። መስማቱ ራሱ ትልቅ ምንዳ አለው። ለዓለኩም ቱርሐሙን እኮ ሊታዘንላችሁ ዘንድ ይከጀላል። አዳምጡ። ቁርአን ሰዓት ቁርአን ላይ ትኩረት እናድርግ። ቁርአንን ስንይዝ ከፍ እንላለን። አለዚያ አላህ መልእክተኛ ነቢዩ ስ ሰለም ይከሱናል። إن قومي اتخذوا هذا القرآن مهجورا፣ ጌታዬ ወይ ህዝቦቼ ይህንን ቁርአን ወደ ኋላ ወረወሩት፣ አኮረፉት፣ ተውት ይሉናል። ማቀርባት ምሳሌ አለች። አንድ ደብዳቤ ከውጭ ሀገር ቢላክልን ይህ ደብዳቤ በማናውቀው ቋንቋ የተጻፈ በቻይንኛ ወይ በአረብኛ በሆነ ማናውቀው ቋንቋ ተጽፎ ቢመጣ ስንት ዓመት ያንን ደብዳቤ ሳናስተረጉም እኛ ዘንድ እናስቀምጠዋለን? ስንት ዓመት ነው የምናስቀምጠው? መልሱልኛ። 30 ደቂቃ ይቆያል? ለምን? ደብዳቤው ምንድን ነው? ወዳጄ የላከልኝ ዶላር ነው ዩሮ ነው የላከልኝ? እንወሰወሳለን። ነው ምንድን ነው እንላለን። ቢላህ አለይኩም እኛ ስንት ዓመት ደግሞ ትርጉሙን ሳንረዳ ቆየን እያለኝ ነው ብለን ሳንጠይቅ። ስለዚህ ወር እንደዚህ ኸይር ነገር የበዛበት ወር ነውና በዚህ ወር ላይ ኸይር ነገር ሰርተን በመልካም ላይ ተገኝተን ከአምናው ረመዳን የተለየ ረመዳን ድሎች በጣም የተፈራረቁበት ወር ነው። ረመዳን የድል ወር ነው። አላህ እኛን በኢባዳ ድል እንዲያደርገን ዱዓ እናድርግ። ወላሂ ነፍሳችን የምናድንበት እያንዳንዱን ሰዓት ጠብቀን የምንሄድበት። መቼ እንነደማለን መሰላችሁ ወንድሞች? ልክ የኢድ ቀን ኢሻ ሰላት ሰግደን አለን። ልክ አሰላሙ አለይኩም ሱና ሰላት ነው በቃ ተራው የለም። 3-4 ቀን ለምንድን ያመለጠኝ ተራው እንላለን። ሳምንት ለምን አመለጠን? ነዳማው የኢድ ቀን ይጀምራል። አያመን ማዕዱዳት የተቆጠሩ ቀናቶች ናቸው። 29 ወይ 30 ቀን ግብት ይላል ይወጣል። ይኸው ካሚል በዚህ ቀን ነግሮን ነበር። እንዴት ገብቶ እንዴት ወጣ በራሳችሁ ታዩታላችሁ። አላህ ዝምልን ጠቀምበት። ሙስተዒድ ነን እያንዳንዱን ነገር ልንመጠቀም። ይህ ወር ልዩ ነው። ሌላው ሴቶቻችሁን በኢባዳ እንዲበ አድርጉ። ሚስቶቻችሁን፣ ልጆቻችሁን፣ እናቶቻችሁን፣ ኻዲሞች ለምን እነሱም ይቅሩዋ እኛም ካደም ብቻ የምግብ ሐቂቃ የኢባዳ ወር ነው። እንደ ሆዳችን ሲራብ እኮ ለካ ዓመቱን ሙሉ በአጠቃላይ ተራበዋለን ብለን የምናበትም ወር ነው። ሐቂቃ ለዓለኩም ተተቁን ልትፈሩት ይከጀላል ነው። ለምን ኩቲበ ዓለይኩም ሲያም ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን። የጾም ዋና ቁም ነገሩ የተፈለገው ተቅዋ ነው። ተቅዋ የምናገኝበት ራሳችንን ቀይረን ለ11 ወሩ ዝግጁ የምናደርግበት ስንቅ የምንይዝበት ትልቅ አጋጣሚ ትልቅ ፉርሳ ነውና፣ ስለዚህ ሚስቶቻችን ቁርአን ይቅሩ፣ ዚክሩንም ዱዓውን ያድርጉ። እናቶቻችንም እንደዛው ያን እናድርግ። የመጨረሻው ዒልም ይኑረን ለረመዳን። ምን አይነት ዒልም? ምን ጾም ምን ያበላሻል፣ ምን ያስተካክላል፣ ምን የሚያፈርሰው ነገር አለ? አንዳንዱ ሚስኪን አለ ወል አጅር የሚያገኝ ይመስሏል። ምን ልክ ኢፍጣር ሰዓት ላይ ረጅም ሰዓት መቆየቱ ማለት በቃ ዘግይቶ ማፍጠሩ ዘግየቱ አጅር አለው ላ ማዘግየቱ አይደለም ማፋጠኑ ነው።
ልክ አዛን አለ አፍጥሩ ቶሎ አቻኩሉ ነው የተባለው። ስሁርን እስካዘገዩና ኢፍጣርን እስካቻኮሉ ድረስ ኡመቶቼ ኸይር ነገር ላይ ከመሆን አይወገዱም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኢፍጣርን ማን ነው ስሁርን ማዘግየት ነው። ለምን? አንደኛ ሱቢዩንም ጀማ ታገኛለህ፣ ሁለተኛ ለቀንም ቁዋ ይሆናል። አንዳንዱ ምስኪን ደግሞ አለ ስሁር አለመብላት በቃ double ጾም እንደሆነ ያስባል። አለመብላት ላይ አይደለም። ስሁርን ተጠቀሙ። በስሁር ውስጥ በረካ አለው። ከአህለል ኪታብ ጋር የሚለየው ጾሙ አንደኛ ስሁር ነው ብለው የአላህ መልእክተኛ ነግረውናል። በረካ አለው ብለውናል። አይ ስበላ ያመኛል፣ ተምርም ብትሆን ውሃም ብትሆን ጠጣ፣ ተጠቀም። ሙስተዒድ ነህ? ስለዚህ በዒልም ዑለማዎችን ጠይቀን ይሄን ረመዳን ልዩ ረመዳን እኛ ላይ ለውጥ ምናመጣበት እንዲሆንልን፣ ድል የምናገኝበት ወር እንዲሆንልን፣ ኸይር ነገር የምናገኝበት፣ መብታችን ከምንም በላይ ተከብሮ የምንጓዝበት፣ በየትምህርት ቤቱ በየምኑ በሂጃብ እየተንገላቱ በሰላት እየተንገላቱ ያሉ ወንድሞች እህቶች ድል የምናገኝበት ወር አላህ እንዲያደርግልን፣ ዱዓ የምናደርግበትና የምንጠናከርበት ወር እንዲያደርግልን እየተማጸንኩኝ ንግግሬን በዚህ ቋጫለሁ። ከተሳሳትኩኝ ከነፍሴና ከሸይጣን ነው፣ ጥሩ ከሆነም ከአላህ ነው። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ እዚህ ቤት እንደሰበሰበን ነገም ጀነት አልፊርደውስ እንደሰብስበን መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። ጭንቀታችን አላህ ያስወግድልን። ጭንቀታችን አላህ ያስወግድልን። የተጨነቀን በአጠቃላይ አላህ ይፈርጀው። ውጭ ሀገር ላይ ያሉ እህቶች ወንድሞች አሉ የተጨነቁ፣ ከቤተሰብ ጋር እንዴት እንገናኝ፣ በምን መልኩ ምን ይዘን እያሉ የተጨነቁ አሉ። አላህ ይፈርጃቸው። አላህ ይፈርጃቸው። ረመዳንን በሰላም የምናገኝ አላህ ያድርገን። እነዚህን ቀሪ ቀናቶችን አላህ ይባርክልን። በአግባቡ የምንጠቀም አላህ ያድርገን። ረመዳንን ደርሰው በአግባቡ የሚጠቀሙ አላህ ያድርገን። በአግባቡ የምንጠቀም አላህ ያድርገን። ሁሉንም ቀናቶች ደቂቃውንም ሰዓቱንም በስነ ስርዓት ተጠቅመን የምንጓዝ አላህ ያድርገን። ኸይር ነገር የምናገኝበት አላህ ያድርገን። እንደ ሆስፒታል ላይ የተኙ ወንድም እህቶች አሉ። ዘንድሮ ረመዳን ሆስፒታል ልናሳልፍ ነው ብሎ የተጨነቁ አሉ። አላህ ይፈርጃቸው። ከኛ አላህ ይቀላቅላቸው። ከኛ ጋር አላህ ይቀላቅላቸው። የታመመውን አላህ ያሽረው። የታመመውን አላህ ያሽረው። ትዳር የሌለውንም አላህ ትዳር ይለግሰው። ትዳር የሌለውን አላህ ትዳር ይለግሰው። ለእህቶቻችን ሷሊ ባል አላህ ይለግሳቸው። ላላገቡትም ወንድሞቻችን ሷሊ ሚስት አላህ ይለግሳቸው። ልጅ የሌለው አላህ ልጅ ይለግሰው። ብዙ ዓመት በትዳር ቆይቶ ልጅ ያጣውን አላህ ልጅ ይለግሰው። ለአላህ የሚሳነው ነገር የለም። ዘከርያን እንደለገሰው ሳራ ለገሰው እናንተንም አላህ ይለግሳቸው። ከጭንቀት አላህ ነጃ በለን። አንድነት አላህ ያድርገን። ይህ ወር አንድነት የሚጠናከርበት አላህ ያድርግልን። የእውነት የምንተዛዘን የምንተሳሰብ አላህ ያድርግልን። አንዱ ለአንሱ የሚያስብ የሚጨነቅበት አላህ ያድርግልን። አላህ ስብሓነ ወተዓላ መጨረሻ አላህ ያሳምርልን። መጨረሻችን አላህ ያሳምርልን። ዱንያ አረፋ ላይ፣ ሐጅ ላይ፣ መካ ላይ፣ ሐረም ላይ፣ አላህ አኼራ ላይ የሁላችንም መጨረሻ ያማረ አላህ ያድርግልን። ያማረ አላህ ያድርግልን። ፊሊስጤም ያሉት ሰላማቸው ዘላቂ አላህ ያድርግላቸው። ሰላማቸውን ዘላቂ አላህ ያድርግላቸው። የይሁዶች ባህሪ ሁልጊዜም ቃል ኪዳን ማፍረስ ነውና እንደ የበላይነቱን በወንድሞቻችን አላህ ያድርገው። ጋዛ ፈራርሳለች። አድሶ የተስተካከለ የተመቻቸ ኑሮውን አላህ ያድርግላቸው። ሀገራችንን ሰላም አላህ ያድርግልን። ሰላም አላህ ያድርግልን። አክሱም ላይ ያሉት ሙስሊም ወንድሞቻችን እህቶቻችን የበላይነታቸውን አላህ ያምጣላቸው። ድል አላህ ያድርግላቸው። እንደው መቅበሪያው ርቋቸዋል፣ ቅርብ አላህ ያድርግላቸው። የአዛኑ ድምፅ ርቋቸዋል፣ ቅርብ አላህ ያድርግላቸው። በሂጃባቸውም በዲናቸውም የሚከበሩበት የበላይነታቸውን የሚረጋገጥበትን ድል አላህ ይለግሳቸው። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት ነጃ አላህ ይበላቸው። ነጃ አላህ ይበለን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمة يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.